ኃላፊነት አማና ነው። ኃላፊነት አደራ ነው። ኃላፊነት ተጠያቂነት ነው። ኃላፊነት በኢስላም ትልቅ ቦታ አለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ኃላፊነት አማና ነው። ኃላፊነት አደራ ነው። ኃላፊነት ተጠያቂነት ነው። ኃላፊነት በኢስላም ትልቅ ቦታ አለው። ኃላፊነቱን የተወጣ ትልቅ ምንዳ አለው። ኃላፊነቱን ያጓደለ ደግሞ አላህ ዘንድ ተጠያቂ ነው። ኃላፊነት አደራ ነው። አማናህን ጠብቅ፣ አደራህን ጠብቅ በሚል ርዕስ ዛሬ ቆይታ እናደርጋለን። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ገና ከነቢይነት በፊት ማህበረሰቡ ዘንድ በጣም ይወደዱ ነበር። ሰዎች አደራ በጠፋበት ሰዓት፣ አማና በጠፋበት ሰዓት ከተለያየ ቦታ ቅፍለት፣ ዕቃ፣ ንግድ ይዘው ሲመጡ የተለያየ አደራ ለማስቀመጥ ሲፈልጉ ረሱልን ሰለላሁ ዐለይሂ ወሰለም ይፈልጉ ነበር። ነቢዩ ጋር ያስቀምጡ ነበር። ሁሉም አደራ አማና ነቢዩ ጋር ይቀመጣል። ነቢዩ ገና ነቢይ አልሆኑም። ከነቢይነት በፊት ስማቸው ሙሐመዱን አሚን፣ ታማኙ ሙሐመድ። ታማኝ ሲኮን ያስወድዳል፣ ያስደስታል፣ ህዝብ ዘንድም ትልቅ ክብር ተቀባይነትም ያስገኛል። እድሜያቸው 35 የሞላ ጊዜ ቁረይሾቹ ካዕባን ለማደስ ፈለጉና ካዕባን ሲያድሱ አፍርሰው ሲሰሩ ምን አሉ? ይህ የአላህ ቤትን ስናድስ የሴተኛ አዳሪ ገንዘብ እንዳይቀላቀል፣ የአላህ ቤትን ስናድስ ሀያሉ ከደካማው የወሰደው ገንዘብ እንዳይቀላቀል፣ የአራጣ የወለድ ገንዘብ እንዳይቀላቀል፣ የተሰረቀ ገንዘብ እንዳይመጣ በላባችን ጠብ አድርገን ሐላል የሆነ ገንዘብ ብቻ ለአላህ ቤት እናድርጋሉ። ሰሩ። ሲሰሩ አሁንም ድንገት ከዓባ ዙሪያ ካያችሁ ትንሽ የታጠረች አለች። የካዕባ አካል ናት። እሱን ገንዘብ እጥረት መጥቶባቸው በዛው አጠሯት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ሲናገሩም ለእናታችን አይሻ እንደ ወገኖችሽ አዲስ ነገር አመጣ ይሉኛል ብዬ ሰግቼ እንጂ ይህንን አፍርሻ አንድ ላይ ሰራው ነበር አሉ። የካዕባ አካል ነው። የነቢ ሰለላሁ ዐለይሂ ወሰለም ሚስቶች፣ ሌሎችም ሰዎች ውስጥ ገብተው ሰግደው እናታችን አይሻ እኔ ሳልሰግድ ስትል አንቺም እዚህ ስገጂ፣ ይሄም የካዕባው አካል ነው ብለው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነግሯታል። ታዲያ ምን ተከሰተ? ይህን የአላህን ቤት ከሰሩ በኋላ ቁረይሾቹ ጦርነት ለመጀመር አሰቡ። 5-6 ቀናት ቆየባቸው። የማን ጎሳ የማን መሪ ነው የማን ዘር ነው የበላይ ሊመራው የሚችለው ብለው ወደ ጦርነት ሊገቡ አሉ። ከመካከላቸው አንድ ሰው አንድ ሐሳብ አቀረበ። መስጊድ ውስጥ እንቀመጥ፣ መስጊድ ውስጥ ተሰባስበን መስጊዱ ደጃፍ ላይ በር ላይ የሚገባው የመጀመሪያው ሰው እሱ በሚወስነን ውሳኔ እንወሰን አሉ። እሺ አሉ። ተሰባሰቡ። የአላህ ፍቃድ ውሳኔ ሆነና የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ያልሆኑም በዛ ሰዓት እድሜያቸው 35 ነው። በመስጊዱ በር አለፉና ልክ ሲገቡ ሁሉም ረዲና ቢልአሚን በታማኙማ ወደናል፣ እሱንማ እንቀበላለን አሉ። ጉዳያቸውን ጠየቋቸው። ጭቅጭቅ እንደፈጠረባቸው የተለያየ ነገር እንደመጣባቸው ተናገሩ። ይሄ ነው ጉዳያችሁ? አዎ። ጋቢ ነገር እንደ ኮታ ነገር አምጡ አሉ። መጣ። የየጎሳው መሪ ይምጣ አሉ። መጣ። ሀጀረል አስወድ መሃል ላይ ተቀመጠ። ከዛ ከየጎሳው መሪ ጫፍ ጫፉን ያዙ አሉ። የዛን የልብስ የጋቢውን የኮታውን ሁሉም ያዙ። ነቢዩ በተከበረው እጃቸው ሀጀረል አስወድን ቦታው አስቀምጡትና ሁላችሁም ነው የያዛችሁት አይደል? አዎ የሁላችሁም ነው አሏቸው። ነቢዩ በኒ ሐሽም ናቸው። ለበኒ ሐሽም ያለ የሁላችሁም ነው ብለው ረሱል ሰለላሁ ዐለይሂ ወሰለም 5 ደቂቃ ባልሞላ ጊዜ ውስጥ ሰላምን ደስታን አመጡ። ከነቢይነት በፊት ሙሐመዱን አሚን ታማኙ ሙሐመድ ተባሉ። አዎ ታማኝነታቸውን እስከ መጨረሻው እኮ ያውቁታል። ነቢይ ከሆኑ በኋላ ግን እቺ ስም ተቀየረች፣ ታፔላው ዞረ። አቡ ለሃብ ነቢዩ ሲወለዱ ተደስቶ አገልጋዩን ሱወይበቱል አስለሚያ የተባለችውን አገልጋዩን ባሪያውን ነቢዩን ጡት ስላጠባችን ተደስቶ ባሪያውን ነፃ ወጣ። ነቢዩ ግን ነቢይ ነኝ ብለው قولوا لا إله إلا الله تفلحون ብለው የአላህን የሰጣቸውን አማና ሲወጡ ግን በአንድ የተነሳ تبا لك يا محمد ألهذا جمعتنا፣ ሙሐመድ ወይ ጥፋት ላንተ ይገባ፣ لا إله إلا الله ቁም ነገር ነው ብለህ ሰበሰብከን፣ ጥፋት ላንተ ይሁን ሲላቸው አላህ ወዳጆቹ ሲነካ አይወድምና የኔ ነቢይ ሳይሆን ጥፋት ላንተ ነው የሚገባው ብሎ تبت يدا أبي لهب وتب አላ። አዎ፣ የአቡላህ ሁለት እጆች ጠፉ፣ ከሰሩ። ጥፋት ለእኔ ነቢይ ሳይሆን ለአንተ ነው የሚገባ፣ አንተንና መሰሎች ለሚከተሉ የኔን ነቢይ ለሚያንቋሽሹ መንገዱን ላልተከተሉት ነው ጥፋት የሚገባው አለ አላህ። ምንድን ነው መልእክቱ ከተባለ አንተም ዲንህን ስትይዝ፣ ታማኝ ስትሆን፣ የአላህን ትእዛዝ ስታከብር ከጎረቤትህ ከቤተሰብህ ታፔላ ሊለጠፍልህ ይችላል። ሁሌም ግን አላህን ለማስደሰት ጣር። ሁሌም አላህ ይደሰታል አይደሰትም የሚለው ነገሩን ጭንቀታችን መሆን አለበት። ከሰው ጋር አይደለም። አላህ ከተደሰተብህ ሰው ይደሰትብሃል። የአላህን ሐቅ የተወጣ የማህበረሰቡን ሐቅ ይወጣል። የአላህን ሐቅ ያልተወጣ የማህበረሰቡን ሐቅ አይወጣም። ለአላህ ታማኝ ያልሆነ ለማህበረሰቡ ታማኝ አይሆንም። ግልጽ ነው። ስለዚህም ዛሬ ኃላፊነት፣ አደራ፣ አማና ከባድ ነገር ስላለው በዚህ ጉዳይ ነው አላህ በቁርአን አዘዘ። إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ አደራዎችን ወደ ባልተቤቶቻቸው እንድታደርሱ ያዛቸዋል። يأمركم ያዛቸዋል። وإذا حكمتم بين الناس በሰዎች መካከል በፈረዳችሁ ጊዜ أن تحكموا بالعدل በትክክል እንድትፈርዱ ያዛቸዋል። በፍትህ እንድትፈርዱ አላህ ያዛቸዋል። إن الله نعما يعظكم به አላህ በእርሱ የሚገሳችሁ በሚያዛችሁ ነገር ምን ያማረ ነው አላ። ፍትህን ማዘዙ፣ አማና እንድትወጡ ማዘዙ፣ ይህን መሙላት፣ ለዚህ ትእዛዝ እሺ ማለት ምንኛ ያማረ ነው። إن الله كان سميعا بصيرا አላህ ሰሚም ተመልካችም ነውና። አዎ፣ አላህ አማናን የታዘዝነውን የተሰጠንን አማና አደራን ወደ ባለቤቱ እንድንመልስ አላህ ያዛል። ይሄ አማና መጀመሪያ ለሰማያት፣ ለምድር፣ ለተራራዎች ቀረበ። አንችለውም አሉ። ሱረቱ አሕዛብ ላይ እንዳነሳው إنا عرضنا الأمانة على السماوات والأرض والجبال፣ እኛ አደራን በሰማያት በምድር በተራራዎችም ላይ አቀረብናል። فأبين أن يحملنها መሸከሟንም እምቢ አሉ። وأشفقن منها ከሷም ፈሩ። وحملها الإنسان የሰው ልጅ ግን ተሸከማት። إنه كان ظلوما جهولا እርሱ በጣም በደለኛና ተሳሳች ስለሆነ እሺ አለ። አብዱላህ ብኑ አባስ ترجمان القرآن የቁርአን ሙፈሲር ተብለው የሚታወቁት አብዱላህ ብኑ አባስ ይህንን የቁርአን አንቀጽ ሲያብራሩ قال فلما عرضت على آدم ወደ አደም ዓለይሂ ሰላም ይህ አማና የቀረበ ጊዜ አደም ጠየቁ። قال أي رب وما الأمانة አማና ማለት ምን ማለት ነው? አደራ ማለት ምን ማለት ነው ብሎ ጠየቁ። قال قيل ለሳቸውም ተባሉ إن أديتها جزيت ከተፈጸምከው አማናን ከተወጣኸው የምትመነዳበት፣ وإن ضيعتها عوقبت ካበላሸው ካጓደልከው ደግሞ ካልተወጣኸው የምትቀጣበት አሉ። قال أي ربي حملتها بما فيها ከነጣጣው ካለው ሁሉም ነገር እሺ ብያለሁ ተቀብያለሁ አለ። አብዱላህ ብኑ አባስ ምን አሉ? قال فما مكث في الجنة የዚህ ጊዜ ጀነት ውስጥ አደም ዓለይሂ ሰላም አልቆዩም። إلا قدر ما بين العصر إلى غروب الشمس ከዓስር ፀሐይ እስክትጠልቅ እስከ መግሪብ ያለው ሰዓት ላይ ቢሆን እንጂ ምን አሉ? ጀነት ውስጥ አልቆዩም። حتى عمل بالمعصية ማዕስያ ላይ ወንጀል ላይ ወደቁ። فأخرج منها ከሷም ተወጡ ከጀነት አሉ። አማና ማለት አላህ ያዘዘውን መፈጸም፣ የከለከለውን መከልከል፣ እሱ ያዘዘን ትእዛዝ መወጣት፣ ይሄን አድርግ እሺ ብሎ ማለት አማና ነው በአንደኛው ትርጉም። በሌላው ደግሞ የሰዎችን አደራ ማይጠብቅ አማናውን ማይወጣ ኢማን የለውም። ولا دين ዲንም የለውም። لمن لا عهد له ቃል ኪዳኑን ለማይሞላ ለማይፈጽም ዲን የለውም። አማና የለም። ማን ነው ኢማን የለም አማና ለሌለው ሰው። ከእምነት ጋር የተገናኘ ነው።
የእምነት ከፍታ ነው። ትልቅ ደረጃ ያለ ነው። ስለዚህ ይህን አማና አላህ ለነቢያቶች በአጠቃላይ ምን ብሏቸዋል? አዟቸዋል። ሁድ ዓለይሂ ሰላም ቁርአን ላይ አላህ ሲጠቅስ ለሳቸው أبلغكم رسالات ربي وأنا لكم ناصح أمين። أبلغكم رسالات ربي የጌታዬን መልእክት አደርስላችኋለሁ። وأنا لكم ناصح أمين እኔ ለእናንተ ታማኝ ነኝና የጌታዬን መልእክት ታማኝ መካሪ ነኝና የጌታዬን መልእክት በታማኝነት ሳልቀንስ ሳልጨምር አላህ ያዘዘኝን አደርሳለሁ አሉ። የሹዓይብና የሙሳ ታሪክ ላይ ሙሳ እንግዲህ ከፊራውን ሸሽተው ወደ መድየን ወደ ሹዓይብ ሀገር ሄደው ነበር። የዚህ ጊዜ ቁጭ ባሉበት ሰዓት ሁለት ሴቶች እረኞቹ ይከለክሏቸዋል። እነሱ ካጠጡ በኋላ ነው የሚያጠጡት ሁልጊዜም። አይዋቸው፣ ምንድነው ጉዳያችሁ? እኛ አባታችን ሽማግሌ ነው። ይሄው እንግዲህ እነሱ ሳያጠጡ እኛ እናጠጣ መጨረሻ ነው የምናደርገው አሉ። የዚህ ጊዜ ሙሳ ዓለይሂ ሰላም አጠጡላቸውና ላኳቸው። በጊዜ ሲሄዱ እንዴት ዛሬ በጊዜ መጣችሁ አይነት ጥያቄ ቀረበ። አንድ ደግ ሰው እንደዚህ አድርጎን እንደዚህ ተንከባክቦናል። ከዛ በኋላ እንዲጠሩ አዘዙ። ፈጃአትሁ ኢህዳሁማ ተምሺ አላ እስትሕያ ይላል። ከሁለቱ አንደኛይቱም ከአፍረት ጋር የምትሄድ ስትሆን መጣች። ማጋ ሙሳ ጋር። ከአፍረት ጋር የሚለውን ዑመር ብን አልኸጣብ የእኔ ሂጃቧን ለብሳ ሳትገላለጥ በአደብ ኢስላማዊ አለባበሷን ለብሳ መጣች። قالت ብላም ማለት إن أبي يدعوك አባቴ ይጠራሃል፣ ليجزيك أجر ما سقيت لنا ለእኛ ያጠጣህልን ዋጋ ሊከፍልህ ሊሰጥህ ይጠራሃል። فلما جاءه ሙሳም የመጡ ጊዜ وقص عليه القصص ታሪኩን ተረኩላቸው። የደረሰባቸውን ፊርዓውን ሊገላቸው እንደነበረ እንዴት ብለው እንዳመለጡ እንደመጡ ነገሯቸው። قال لا تخف አትፍራ፣ نجوت من القوم الظالمين ከበደለኞች ህዝቦች ድነሃል፣ አብሽር አትፍራ አለች። ከዛ አንደኛዋ ጥያቄ ያቀረበች قالت إحداهما ከሁለቱ አንደኛይቱም يا أبت አባቴ ወይ استأجره ቅጠረው እኛ ጋ ይስራ፣ إن خير من استأجرت القوي الأمين አለች። ከቀጠርከው ሰው ሁሉ በላጩ ብርቱ ታማኙ ነውና ቅጠረው፣ ታማኝ ነው ብርቱ ነው። የዚህ ጊዜ እንዴት ብርቱ መሆኑን ታማኝ መሆኑን በምን አወቅሽ አሉ። ብርቱ መሆኑን 10 ሰው ወይም 40 ሰው ተብሏል። የጉድጓዱን ድንጋይ አለ የሚሸከመውን የሚከፍቱን የሚገፉት 10 ሰው ወይም በሌላ አንዳንድ እንትን ላይ 40 ሰው ተብሏል። ሙሳ ዓለይሂ ሰላም ብቻቸውን አነሱ። አዎ አላህ ለነቢያቶች ምን ሰጥቷቸዋል? ቁዋ ጉልበትን ሰጥቷቸዋል። ጀግንነትን ብርታትን አላህ ለግሷቸዋል። ብቻቸውን አነሱ አለች። ይሄ የጠንካራነት መገለጫ ነው። ታማኝን ደግሞ የተባለው አዎ ልክ አባቴ ይጠራል ስትላቸው አንቺ ከኋላ ሁኚና መንገዱን ምሪኝ። አያችሁ፣ መንገዱን ምሪኝ፣ ከፊት ለፊት እንዳትሆኚ። ታማኝነቱን ያመላክታል። ዛሬ ከፊት ለፊት ሴት አድርጋ አንቺ መንገድ ምሪኝ የምትል ከሆነ ምንድን ነው ከኋላ የምትመለከተው? ግልጽ ነው አይደል? ከሴት ኋላ የሚከተል ከሆነ ሌላ አደጋ ነው የሚከሰተው። ለምን? ሸይጣን ይሸላልምልሃል፣ የሌለውን ያለ አድርጎ ያሳይሃል። ከዛ በኋላ ሌላ ጣጣ ውስጥ ትገባለህ፣ ሌላ መንገድ ውስጥ ትገባለህ። ከአንድ ወንድም ጋር በመኪና እየሄድን ክላክስ እንዲደረግለታል። ሊሰማን ነው። ምን ሆነ ይሄ ሰው ስንል እሱ አንድ ሴት ላይ ተተክሎ በቃ የለም። ያ አላህ። ስለዚህም በታማኝነቱም በዚያ አወቅኩ። በምን አንቺ ከኋላ ሁኚ መንገዱን ብቻ አመላክችኛል። ስለዚህ ቅጠረው። አየህ ታማኝ ነው የሚፈለግ ነው። የዚህ ጊዜ ታዲያ ሹዓይብ ምን አሉ? በል እኔ ከሁለት ልጆች አንዷን እድርሃለሁ፣ 8 ዓመት ልታገለግለኝ፣ 10ም ከሞላህ ያንተ ፍቃድ ነው፣ ለአንተ ጥሩ ሆኜ ታገኘኛለህ። ሰተጅዱኒ ኢንሻአላሁ ሚነ ሳሊሂን አሉ።